መቶ ዓመት አፄ ዘርዓ ያዕቆብ ከ109 በላይ ክርስቲያኖችን ጨፍጭፈው በዚህ ምድር ላይ ጸረ ማርያሞች መኖር የለባቸውም ተብለው ከከተማ ጉድጓድ ላይ ቆፍረው ቀብረዋቸው በሬሳ የሚባል ወንዝ ላይ ጥለዋቸው ነበርና ያንን ታሪክ እንደግማለን ተብሎ ከፍተኛ ስደት ነበር። ማንም አማኝ የሆነ ሰው በዚህ ከተማ ውስጥ መቀመጥ አይቻልም ተብሎ፣ ስለዚህ አምስት መስኮቶች፣ ሁለት በር በየቦታው ቤተክርስቲያን ባለበት ስፍራ ሁሉ እየተደበደብን ከቤት እንባረር ነበር። እና ከዚህ በኋላ መኖሪያ ቤት የሚያከራያቸውን ሁሉ ፈሩ። ማንም የሚያከራይ ጠፋ። ምክንያቱም ቤቱ ይፈራርሳል። ወደ ዘጠኝ ሰዎች ያን ጊዜ ተደብድበን፣ በ40 ሰዎች የሚያህል ተደብድበን ወደ ዘጠኝ የሚያህሉ ወገኖች በሞትና በሕይወት መካከል ላይ ሆስፒታል ተኝተው ነበር። ከዛ ውስጥ ከተኙት አንዱ እዚህ ፓስተር ቃላብ ነው። የኮተቤ ሙሉ ወንጌል ቤተክርስቲያን ፓስተር ነው አሁን። እና ከዘጠኙ ውስጥ አንዱ ነበረ ማለት ነው በዛን ሰዓት ላይ ደም ከፈሳቸው። እናቴም በዛን ጊዜ የኦርቶዶክስ ቤተክርስቲያን አማኝ ነበረች። ከዚህ በኋላ ደም የሚያፈስ ሃይማኖት የለኝም ብላ ወሰነች። ወደ ጌታ መጣች። ምክንያቱም እንዴት ቤተክርስቲያን ቤተክርስቲያን ያሳድዳል፣ ደም የሚያፈስ ሃይማኖት የለኝም ከዛሬ ጀምሮ ብላ ቆርጣ ወሰነች። ያን ጊዜ እኛም ግራ ገብቶን እግዚአብሔር አለ ወይስ የለም፣ ይህ ሁሉ ሲሆንብን የት ነው ያለው የሚል ግራ መጋባት ውስጥ ነበር። እና በአንድ ቤት ውስጥ በ shift መኖሪያ ቤት ውስጥ እየተደበቅን ነበረ የምናመልከው። አንዱ ቤት ውስጥ ስንገባ ተከታትለው ያሳድዱናል። እንዲህ ብለን ጸለይን፣ እግዚአብሔር ሆይ አንተ በሕይወት አይደለም እንደ ያለው፣ በሕይወት ካለህ በሚቀጥለው አዲስ ዓመት ውስጥ ጳጉሜ ውስጥ ጾም ጸሎት አለን አይደለም? በዛ ጾም ጸሎት ላይ በመላው በወረዳ አጥቢያዎች ህብረቶች አሉን የምናገለግላቸው የምናሳድጋቸው፣ እዛ ሁሉ በ type አጽፈን፣ ያኔ ኮምፒውተር ተጀምሯል። በ type አጽፈን ትዝ ይለኛል እና አጽፈን ለየከተማው ሁሉ ልከን በጳጉሜ ውስጥ ከመጀመሪያው ቀን የሚቀጥለው ዓመት ከመጀመሪያው ቀን ከመጀመሪያው ወር ከመጀመሪያው ቀን ጀምሮ ትልቅና ሰፊ አዳራሽ በነፃነት በመሀል ከተማ እግዚአብሔር እንዲሰጠን፣ በፊት ከከተማው ጥግ ወዲያ ወዲያ ከገረገራ ውጭ ነበር። እግዚአብሔር እንዲሰጠን የእምነት ጸሎት ጸለይን እና በዛ ጾም ጸሎት ላይ ይህን ያህል የሚያህሉ ጥቂት ምዕመናን ነበሩና እኔ በእምነት ነው ከዚህ በኋላ ይህንን ካላገኘን አልኩ። በአፌ አይደለም በአንደበቴ አይደለም በልቤ ነው ያልኩት። ለምን በአፌ ካልኩኝ እምነት እንደ ማፍረስ አድርጎ ይቆጠራልና የልቤን የሚያውቅ አልመሰለኝም። እግዚአብሔር በልቤ ከዚህ በኋላ በሕይወት አልኖርም ነው ያልኩት። እግዚአብሔር በመጀመሪያው ወር በመጀመሪያው ቀን ጀምሮ በአዲስ ዓመት እንዲህ ትልቅ አዳራሽ ካልተጠበቀ፣ ማንም እኮ ቤት እንዳያከራያቸው በተባለበት ጊዜ እኮ ነው። ካልሰጠን ከዚህ በኋላ እምነት ማለት ምን እንደሆነም አላውቅም፣ ስለዚህ በሕይወት አልኖርም ብዬ በራሴ በግሌ ወሰንኩ እና የሚቀጥለው ዓመት ይሰጠናል። አዲስ ዓመት ላይ አዲስ አዳራሽ እንገባለን። የምታምኑ ስል አንድ አራት አምስት እንዲህ ያሉ በዱላ እየተባረረ ጥቂት እንደዚህ ያሉ ታያላችሁ። እግዚአብሔር ይስጠናል። September 1 መጣ፣ መስከረም 1። ያን ጊዜ ብዙ ነቢያቶች አሉ፣ ትንቢት ይናገራሉ። ትንቢት በጉባኤው ላይ ጠዋት አምልኮ ነበረ ይነገራል። ዋ የማትሰጠን ከኋላ አሁን በትንቢት አረጋግጥልኝ፣ ለዚህ ነው ያልሰጠሁት፣ አለበለዚያ ግን እናንተ አንገናኝም እለዋለሁ። ለጌታ በልብ ምንም እሱ ማንም ፈርቶ ምንም ትንቢት የለም፣ ምንም አልተናገረም። የዕለቱ ቀን ስለነበረ ከኔ ጋር በቃ አሁን እኔ ከጠዋት ማለዳ 12 ሰዓት ግን ተነስቼ በየከተማው የሚያሳድዱን የሚደበድቡን አዳራሽ እዛው ኦርቶዶክስ ቤተክርስቲያን ውስጥ እንኳን ሄደን አዳራሾቹን ታከራያላችሁ እያልኩ ጠይቃለሁ። ፖሊስ ጣቢያ አዳራሽ ውስጥ አላችሁ ወይ ታከራያላችሁ ወይ? ከተማ ውስጥ ያለ አዳራሽ ያልጠየቅኩበት ስፍራ የለም። አንድ አዳራሽ የሚጠየቅበት ሰው የሚጠየቅው ሰው ስለጠፋ ዘበኛው ብቻ ነው ያለው። ሳንጠይቅ ሄድን።
ሊነጋ ነው፣ ሊመሽ ነው። እኔ የሰጠሁት ጊዜ አንድ ቀን ነው፣ 24 ሰዓት። ከዛ በኋላ እኔ እናንተ አንገናኝም ብዬዋለሁ እግዚአብሔር። ስለዚህ September 1 እንደማንም ከሰው ጋር በዓሉን አሳለፍኩ። መጨረሻ ላይ ማታ ራት በላው። እስከ ንጋቱ 12 ሰዓት እጠብቅሃለሁ አልኩት። አንድ ሰው አንኳኩቶ አዳራሹ ተገኘ ማለት አለበት። አለበለዚያ በቃ እሱ ማንም ፈርቶ 12 ሰዓት ላይ አልመጣም። በልቻው ከዛሬ ጀምሮ ምግብ የሚባል አልበላም። በቃ እስክሞት ድረስ ውሃም አልቀምስም ምግብም አልበላም አልኩ። አንድ ቀን አለፈ፣ ሁለት ቀን አለፈ፣ ሶስት ቀን አለፈ፣ አራት ቀን አለፈ፣ አምስት ቀን አለፈ። ውሃም አልቀመስኩም ምግብም አልበላም። ያን ጊዜ ወደ 40 የሚሆኑ ስደተኞች ነበሩ። እናንተ እኮ አልጋ ባልጋ ላይ ናቸው እኮ፣ ከቤት ተባረው እና ለነዛ ሰዎች የመንግስት ሰራተኞች እያዋጡ አንድ ቤት ውስጥ ነበር የሚመግቧቸው። ለነዛ ስደተኞች ማሰባሰብ አለብን ገንዘብ። እኔ ባለሁበት ጾም ጸሎት ይዤ በያዝኩበት ስፍራ ላይ እያንኳኩ እንዲጎደለ እንዲመጣ ከየት እናምጣው እያሉ ጾም ጸሎቴን ይረብሻል። ወደ ጾም ጸሎት ተቀይሯል። By the way አመፅ ወደ ጾም ጸሎት ተቀይሯል። እና በዛን ጊዜና ሰዓት እኔ በቀጥታ ያልኩት ነገር በቃ አሁን እየመጡ ይረብሹኛል፣ ይሄ የምጾምበት ስፍራ ሄዳለሁ። ምክንያቱም ግልጽ ባለ መንገድ እግዚአብሔር እስኪነግረኝ ዕለት ዕለት ግን ለሌሎቹ at least ይህ አዳራሽ አመቻችላቸዋለሁ፣ አመቻችቼ እጠፋለሁ ብዬ ነው ያሰብኩት። ሳገኝ ማክሰኞ ስንሄድ መንፈስ ቅዱስ አንድ ቃል አመጣልኝ። በዛን ዘመን ቀያፋ ሊቀ ካህን ነበረና ሳያውቀው ትንቢት ተናገረ የሚል ቃል ሲመጣልኝ የቤተ ክርስቲያናችን ሽማግሌ ዋና ሰብሳቢ የነበሩት ያን ጊዜ እኔም ፓስተር አልተባልኩም። የቤተ ክርስቲያናችን ዋና ሽማግሌ የነበሩት ሰብሳቢ የአገር ውስጥ ጉዳይ ስራ አስኪያጅ ናቸው። አዲስ ናቸው፣ አዲስ የመጡ ናቸው። ያው ግን በጌታ በጣም የበረቱ ስለነበረ ሾመናቸው፣ ሰብሳቢ አድርገናቸዋል። ስለዚህ ሰብሳቢ ስለሆኑ እግዚአብሔር ይጠቀምባቸዋል አልኩና office ኣቸው ሄድኩ። አንድ ቦታ አነስተኛ ጎጆ ኢንዱስትሪ እዛ ጋር አዳራሽ አላቸውና ከእርሶ ጋር ሄጄ መጠየቅ ነው የምፈልገውና አብረን ተነስተን ይላል። ከ office አስነስቻቸው እዛ አነስተኛ ጎጆ ኢንዱስትሪ ሄደን እንጠይቃለን። እሺ ያሉና አብረን ሄደን፣ እሳቸው ለሀገሩም እንግዳ ናቸው፣ ገና ዓመትም አልሞላቸው። አብረን ሄደን፣ አብረን ስንሄድ የአነስተኛ ጎጆ ኢንዱስትሪ ስራ አስኪያጅ ቁጭ ብድግ ብሎ በትልቅ አክብሮት በፍርሃት ተቀበለ። ለካ እሳቸውን ያውቃቸዋል። እሳቸው ለካ የሀገር ውስጥ ገቢ የአነስተኛ ጎጆ ኢንዱስትሪ የቤት ኪራይ የሚያዝላቸው እነሱ ነው። ሁለቱ አዲስ ናቸው። የሆነ የስራ ለውጥ ምናምን ያለበት ይመስለኛል። ግን እሱ ያውቃቸዋል እሳቸውን፣ እሳቸው አላወቁትም። ግን በ order እናንተ የምትከፍሉት ወደ 1000 ምናምን ብር ይከፍላሉ ለቤት ኪራይና ይህን ያህል ብር አንከፍላችሁ፣ አነስተኛ ቤት ፈልጋችሁ ውጡ ብሏቸዋል። አዛዡ ማን ነው? እሳቸው ናቸው። ይህንን ግን አያውቁም። እሳቸው ራሳቸው ያንን አያውቁም። በቢሮ ስራ ብቻ ነው የሚተዋወቁት። እና አዳራሽ እንዳላችሁ ሰምተን የመጣ ነው፣ ታከራያላችሁ ሲባል እንዴ ያው እናንተ አይደላችሁ ይህን ያህል አንከፍልም ብላችሁልን እንኳን ካልወጣችሁ ብለን አሁን እናከራያለን። ሁለት አዳራሽ አላቸው፣ ትልልቅ አዳራሽ ከዚህ 2-3 እጥፍ የሚሆን አንድ፣ ሌላ ደግሞ በቆርቆሮ አንድ ደግሞ ትልቅ መጋዘን፣ ያንን መውሰድ ትችላላችሁ። ግን አከራዩ ደግሞ ኪቢያድ ነው፣ በአዲስ አበባ ስር ነው፣ በኪቢያድ ነው፣ በክራይ ቤቶች ሄደን ውል የምንፈጻጸመው። ስለዚህ ውሉን ሄዳችሁ ፈጽሙ። ሁለት አዳራሽ አለ። አዲስ አበባ መጣን። አዲስ አበባ ከአንድ high school አስተማሪ ጋር አብረን መጣንና እዚህ ሁለቱን አዳራሽ ትፈልጋላችሁ? አዎ ሁለቱንም እንፈልጋለን። እሱ ደግሞ የለም ይበዛብናል፣ በጣም ኪራዩ ይበዛብናል፣ አንዱ ይበቃላል። ኧረ እባክህ እግዚአብሔር ነው የሚከፍለው፣ ለአንዱ የሚከፍል ነው እኛ ብር የት አለ? ያው ነው ለሁለቱ። ስለዚህ ሁለቱንም እንሰለዋለን። ተከራከረኝ፣ በጣም በጣም ተከራከረኝና ያው እንግዲህ በቃ ሽማግሌ ነው፣ ስለዚህ አክብሬ እሺ በቃ እንግዲህ ብዬ አንዱን ወሰደ።
እዛ ሰውየው ፊት፣ ኪራይ ቤት ስራ አስኪያጁ ፊት ስንከራከር ማለት ነው። ምሳ ስንበላ እንደምንም ብዬ በግሉ አሳመንኩት። በግሉ አሳምኜ በቃ እሺ ሁለቱንም እንፈልጋለን ብለን ስንል በስልክ ተይዟል አሉ። አንደኛው ኪራዩ እኛ ትልቅ ያልነው አዳራሽ ኪራይ ስንት ብር መሰላችሁ? 700 ብር ነው። ያ ደግሞ በቆርቆሮ መጋዘኑ ያኛውም ትልቅ ነው፣ ትልቅ ነው ሁለቱም አዳራሽ። ያ የቆርቆሮ መጋዘን ኪራዩ ስንት መሰላችሁ? 35 ብር። ዋ! ስለዚህ በዛን ዘመን ሊቀ ካህኑን የነበርኩ ማለት ነው። እኔም መስማት ነበረበት ማለት ነው። ምክንያቱም ሁለቱንም እንድንከራይ ነበር። ግን እዛ ቤት ውስጥ ከገባን በኋላ sorry የስብከታችሁን ጊዜ ወሰድኩኝ፣ በጣም ይቅርታ። ግን ይህን በዚህ ቀን ያልተመሰከረ መቼ ሊመሰከር ነው ብዬ ነው እና አቆማለሁኝ። ይቅርታ ባጭሩ አደርጋለሁኝ። የዛን ቀን ከኬቢያ ተከራየን፣ ቦታውን ተካፈልን ማለት ነው ከክራይ ቤቶች ጋር። ያንን ደግሞ የሆነ ገራጅ ቤት አንድ ሌላ የትግራይ ሰው ተከራይ ወሰደው፣ ባለስልጣን ነው። እሱም እንደዚሁ ዝም ብሎ ወስደው መጨረሻ ላይ ምንድን ነው የተፈጠረው? እኛ ያንን መክረን ክፍል ነው። ይሄ ቤት ውስጥ ከገባን በኋላ ይሄ ቤት የኛ ሆኖ ይቅር ብለን መጸለይ ጀመርን። ግቢውን በሙሉ office ኡ፣ እነሱም ለ office የሚከራዩትንም the same thing ልክ እናንተ እንደተከራያችሁት አይነት ይመስላል። Office ኡ አለ፣ አዳራሽ ደግሞ ትልቅ አለ። እግዚአብሔር እንዲሰጠን ብለን አጥብቀን ጸለይን። ጌታ እሰጣችኋለሁ አለና ሹክ አለ። አጥብቀን መጸለይ ጀመርን። አጥብቀን መጸለይ ጀመርን። ቀስ በቀስ ያችን መጋዘን እንደምንም ብለን ከብዙ ዓመት በኋላ በብዙ ትግል እንደምንም ወደኛ በኢንቨስትመንት ማዞር ጀመርን። ከዛ በኋላ በኢንቨስትመንት ግቢውን በአጠቃላይ ገዛነው። ዛሬ በከተማ ውስጥ ከሚታዩ ትልልቅ ህንፃዎች አንዱ ያ ቤተ ክርስቲያን ነው። ወደ ደብረ ብርሃን ስትሄዱ ሙሉ ወንጌል ቤተ ክርስቲያን ትልቅ ህንፃ፣ አራት ህንፃ በጣም ከፍ ያለ እስከ አምስት ከፍታ ላይ ያለው ትልቅ ህንፃ ይታያል። ባንክ ቤቶች ከስር ከምናምን ተከራይቶ አሁን ራሱ ቤተክርስቲያን ራሱ ገቢ ማግኘት ጀምሮ በከተማ ውስጥ ከሚታዩ ትልልቅ ህንፃዎች አንዱ ነው። ክብር ለእግዚአብሔር ይሁን። ይገባዋል፣ ይገባዋል። ዛሬም ለእናንተ ያለኝ መልእክቴ ልክ እንደዚሁ ነው የተሰማኝ። ይህንን እንድትወርሱ እግዚአብሔር ሲያስገባችሁ በብዙ ትግል፣ ያንን በብዙ ትግል ነው፣ በብዙ ትግል ከገባችሁ በኋላ ይህንን ግቢ ውስጥ ስገባ ስራችሁ በጣም ብዙ ነው። ማልማት አለባችሁ። አቮካዶ፣ ፓፓዬ መትከል አለባችሁ። አሁን እዚህ ግቢ ውስጥ እርግጠኛ ነኝ ከቤተ መንግስት በላይ እንደምታስበልጡት እርግጠኛ ነኝ፣ እርግጠኛ ነኝ፣ እርግጠኛ ነኝ። እያንዳንዳችሁ ቢያንስ ቢያንስ በሳምንት ውስጥ 2 ቀን ጠዋት እስከ ማታ እዚህ እንደምታሳልፉ አጨብጭቧ ከተቀበላችሁ ማለት ነው። እርግጠኛ ቃል ገባችሁ ማለት ነው። አጨበጨባችሁ ማለት ነው። እርግጠኛ ነኝ አካባቢውን ሁሉ እንደምትቀይሩ እርግጠኛ ነኝ። Icon ሆናችሁ በዚህ ስፍራ ላይ እንደምትታዩ። ምክንያቱም ከእናንተ ጋር ያለው ተራ አይደለም፣ ኃይለኛ ነው፣ ሁሉን የሚችል ነው። ነቢይ ታምራት እንኳን ደህና መጣ። እዚህ ነው ያለው። Wow፣ እንኳን ደህና መጣ። Wow፣ እግዚአብሔር የተባረከ ይሁን። እግዚአብሔር በጣም በሱ በኩል በኃይል ይናገራል። አላውቅም እዚህ መኖሩን ግን እና እግዚአብሔር የተባረከ ይሁን። ስለዚህ እግዚአብሔር ይሰራል። እግዚአብሔር በምን ላይ ነው? በስራ ላይ ነው። የምናመልከው አምላክ የበኣልን የማይሰራ አምላክ አይደለም። የኤልያስን አምላክ እናመልካለን። አሜን። የኤልያስን አምላክ እናመልካለን። የሚሰራ አምላክ እናመልካለን። ሕያው ነው። ግን ስናልፍ የምናየው መከራ፣ የእርስ በርስ ክርክር፣ ጭቅጭቅ፣ የተለያየ ነገሮች የምናልፍበት መንገድ እግዚአብሔር የሌለ የሚመስልበት ጊዜ አለ። አውቆ ነው የሚሰወረው። እምነታችንን ሊፈትን ነው፣ ሊያሳድገን ነው። በዘላለሙ ቤታችን በጣም strong የሆነ እምነት፣ የእምነት አባቶች ስለሆኑ በዛ ቤተ መንግስት የሚሰበሰቡት እምነታችንን ሊያሳድግ ሲፈልግ ልክ እንደ ተራ ሰዎች፣ ልክ እንደ ተራ ሰዎች ምንም እንደሌላቸው እያለው ሁሉን የሚችል አምላክ አባታችን ሆኖ እያለ ምንም እንደሌለው እንደ ተራ ሰዎች መስለን በሕይወታችን ውስጥ እናልፋለን። እግዚአብሔር ግን በስራ ላይ ነው። እግዚአብሔር ይሰራል። ረጅም ዘመን ጸልያችሁ ጸልያችሁ ያልተመለሰ ነገር ይኖር ይሆን? እኔ እነግራችኋለሁ፣ ከብዙ ዓመት በኋላ ቢሆን የጸለያችሁት ሳይመለስ አይቀርም። ስትመሳሰሉ እንደ ሌሎችም ሃይማኖቶች እንደ መዳንም ስለ ጌታም ስለማያውቁ ዘላለማዊ ሕይወትም እንደሌላቸው አይነት ሃይማኖቶች normal እና ተራ ሰው ትመስላላችሁ። እናንተ ግን የንጉሥ ልጆች ናችሁ። ግን ስትታዩ ግን አንድ ትመስላላችሁ። የምታልፉበት ትግል ራሱ የንጉሥ ልጆች በማይመስል አይነት ሁኔታ ውስጥ ታልፋላችሁ። ግን እናንተ ግን የንጉሥ ልጆች ናችሁ። ስለዚህ እግዚአብሔር ግቢውን በሙሉ እንድታለሙት፣ አካባቢውን በሙሉ እንድትቀይሩት አሳልፎ ይሰጣችኋል። ይህንን ቃል ነው ያወጅኩለት። እኔ እንደው ተበሳጭቼ ነበር። ለምን ተበሳጨ ብላችሁ ብትል ይሄ ሰው እምነትን አልተማረም እንዴ? እንዴት ይህን ያህል 6 ወር ሙሉ የማያገኙበት ምክንያት ምንድን ነው ብዬ ለምንድን ነው ምንድን ነው ምን አይነት ጸሎት አይጸልዩም ወይስ ምንድን ነው? በጣም ተበሳጭቼ ነበር፣ እውነቱን ልንገራችሁ እና ራስንም እንድትመረምር ሁሉ እያልኩ ነበር። በቆየ ልክ እግዚአብሔር ይሰማል፣ ያያል። የእግዚአብሔር ነገር አጣብቂኝ ውስጥ አሳልፎ አሳልፎ ነገር ግን መጨረሻ ላይ ይመጣል። እግዚአብሔር የተባረከ ይሁን። እንግዲህ በአዳር ፕሮግራም ላይ ያው ይጸልዩ የነበሩ ወገኖች አሁን አብረው የቤተሰብ እዚህ ስፍራ ላይ ብቻ የአቶ አጥለባቸው ልጆች ብቻ እንግዲህ ረጅም ብዙ ናቸው። እንደሱ ብዬ በጠራ ራሱ እግዚአብሔር የተባረከ ይሁን። ግን በአንድ ላይ ከኔ ጋር አብራችሁ ቤተሰብ የመጣችሁ እስቲ ቁሙና ራሳችሁን አስተዋውቁ። ፓስተር ቃላብ ይባላል። እሺ ቴዲ ተነሺ፣ አብረን የመጣ ነው። እግዚአብሔር ይባርካቸው። እንግዲህ እነዚህ ቤተሰብ በጸሎት ሰዓት ላይ አብረው ያገለግሉ ነበር እና ስለዚህ ቤተክርስቲያን ይጸልዩ ነበር። እስቲ አጨብጭቡላቸው በዚህ ስፍራ ላይ ይባርካቸውና ኃይለኛ ሰራዊት ናቸው። ኃይለኛ የጸሎት ሰዎች ናቸው። በወር አንድ ጊዜ የአዳር ፕሮግራም ጸሎት ያደርጋሉ። ለእግዚአብሔር ክብር ይሁን እና እግዚአብሔር የተመሰገነ ይሁን። ስለዚህ ሁላችሁንም አብረናችሁ ነው፣ አይዟችሁ። ግን ይህችን ግቢ በአጭር ጊዜ ከቤተ መንግስት ባታስበልጡ የሚቀጥለው ጊዜ ስንመጣ አስገራሚ ለውጥ፣ ምክንያቱም እነሱ በማከራየት እንደባረኳችሁ እናንተ ደግሞ የበለጠ እነሱ ካረጉላችሁ በላይ ልታረጉላቸው ይገባል፣ ልትባርኳቸው ይገባል። ለውጥ ልታመጡ ይቻላል። ለለውጥ ደግሞ ተጠርተናል። አሜን። ለለውጥ ተጠርተናል። አዲስ አዲስ ነገር፣ አዲስ አዲስ ነገር በህይወታችን ላይ እግዚአብሔር ያደርጋል ማለት ነው። ታሪክ ይሰራል በዚህ ከተማ ውስጥ፣ ታሪክ ይሰራል በአካባቢው ላይ። እግዚአብሔር ከተማችን ይቀይራል። በእናንተ ድሆችን ይመግባል። በእናንተ ያጡትን ያዘኑትን ሁሉ ያጽናናል። እግዚአብሔር አስገራሚ ስራ ይሰራል። ለራሳችሁ ለእግዚአብሔር ክብር በእልልታ በጭብጨባ ይሆናል ብላችሁ እመኑ።